ጤና ይስጥልኝ ተመልካቾቻችን፣ ይህ በዳያስፖራ ቲቪ የተዘጋጀ የሚቀርብላችሁ የጌራ ሾው ነው። ተመልካቾቻችን፣ እንግዲህ ቀጥሎ ደግሞ የማቀርብላችሁ እንግዳዬ አሁንም በሕክምናው field ውስጥ አለችበት። እሷም ከአዲስ አበባ ከጥቁር አንበሳ በ advanced diploma nursing ጨርሳለች። ከዛም ደግሞ በዚህ በአሜሪካን ሀገር በሚገኘው ክረስተን ዩኒቨርሲቲ በተልእኮ ትምህርት በ business administration masters ዋን ይዛለች። ከሁሉም በላይ ግን በ humanitarian ስራ እና በበጎ ስራ በጣም በኢትዮጵያ ውስጥም ሆነ በውጭው ዓለም እየታወቀች መጥታለች። ከ1.5 ሚሊዮን በላይ አበሾችን በቋቋመችው ድርጅት ውስጥ ትረዳለች። የሜሪ ጆይ እርዳታ ድርጅት መስራችና ዲሬክተር የሆነችውን ሲስተር ዘቢደር ዘውዴን ወደ መድረኩ ጋብዛለሁ። ሁላችሁም አንድ ጊዜ ደመቅ ያለ አቀባበል ታደርጉልኝ ዘንድ በማክበር ጠይቃለሁ። እሺ ሲስተር ዘቢደር፣ እንግዲህ ጥሪያችንን አክብረሽ፣ በዚህ አጋጣሚ አንድ ነገር ልናገር የምፈልገው ዛሬ ወደ ኢትዮጵያ ሂያጅ ነበረችና እዚህ ፕሮግራም ላይ ለመገኘት ብላ ነው አንድ ቀን ያራዘመችልን። ከልብ አመሰግናለሁ። በእኔም በተከበሩት እንግዶቼም ስም እንደገና። እስኪ ወደ ሌላው ጨዋታችን ከመግባታችን በፊት ወደ እዚህ እርዳታ ነገር ውስጥ ሙሉ ህይወትሽንና እንትንሽን መስዋዕት አድርገሽ እንድትገቢ ምን አነሳሳሽ መጀመሪያ?
እሺ፣ እኔ እንግዲህ ያነሳሳኝ ምንድን ነው፣ የኖርዌይ ህጻናት አድን ድርጅት ሰራ ነበር እና እዛ ማየው ነገር energy ሆነኝ። ነገር ግን ከዛ በፊት እናቴ በጣም ደግ ናት፣ ደግ ናት፣ በችግር ነው ያሳደገችን። ነገር ግን ከኛ ነጥቃ ለድመት ለውሻ ሳይቀር ትሰጥ ነበር፣ ታርሳለች። እና ለምንድን ነው ስንላት ለእናንተ እያስቀመጥኩ ነው፣ ይህንን እናንተ ስታድጉ ትመነዝራላችሁ ትለናለች። እና ብዙ እኛ ዘመድ አውቀን አይደለም ያደግነው። እና እናቴ ከወለጋ ነው የሄደችው፣ አባቴ ደግሞ ከአማራው ክልል ሄደው ጋሞ ጎፋ ጨንቻ ነው የተወለድነው። እና እዛ ከገቡ በኋላ ብዙ ዘመድ አላስተዋወቁንም። ስለዚህ እናንተ ዘመድ ስለሌላችሁ የእናንተ ዘመድ እግዚአብሔር ነው፣ ስለዚህ እየመነዘራችሁ ትጠቀማላችሁ ትለናለች። እና ይህ አባባል ሁሌ ይገርመኛል። እና ከዛ በኋላ ደግሞ ምን ትለናለች? እኛ ስናድግ መብራት የለም፣ ልብስ ወንዝ ነው የምናጥበው፣ ብዙ ነገር ኖሮ አይደለም ያደግነው። እና አሮጊቶቹን ልብስ እንድናጥብ ወፍጮ ቤት ተራ በተራ ሄደን ነው የምናስፈጨው። እና የከሌን እስቲ ይዛችሁ ሂዱ፣ ማን ይዞላቸው ይሄዳል ትላለች። እና እዛ ጠብቀን እናስፈጭና እንሰጣለን። የሚመርቁት ምርቃት በጣም ደስ ይላልና ተመረቁ ትለን ነበር። ያንን ይዤ ሄጄ ኖርዌይ ህጻናት አድን ድርጅት ስሰራ ደግሞ የበለጠ ተነሳሳው። ከዛ በኋላ ግን አስኮ ገብርኤል የሚል ክሊኒክ ከፍቼ ነበር። ያንን የከፈትኩትም ደግሞ አስኮ አካባቢ ወደ ሶስት እናቶች በአንድ ወር ይሞታሉ። በዛን ጊዜ አምቡላንስ መጥሪያ ስልክ የለም፣ አምቡላንስ አይገባም። መንገድ ዳር አስተኝተህ ነው ወደ ጳውሎስ ወደ ሌላ የምትወስደውና ያንን አየሁኝ። አንድ የቀበሌ ሊቀመንበር ቤት እንስጥሽ፣ ለምን ገጠር ትሰሪያለሽ፣ ክፈች አለኝ። በዛን ጊዜ 8 ዓመቴ ነው። ክሊኒክ ከፍቶ እንዴት ይሆናል ብዬ ተውኩኝ። በአጋጣሚ እህቴ ምጥ ይዛታል። ነርስ ነኝ፣ kit ኡ አለኝ ዩኒሴፍ የሰጠኝ፣ ማዋለድ አቃተኝ። አስፋልት ዳር አስተኝተን ጳውሎስ ወሰድናት። በሐኪሞች እርዳታ ወለደች። የዛኑ ቀን ወሰንኩ። አስኮ ገብርኤልን ከፈትኩኝ። ቤቱን ሲሰጡኝ ቀበሌው ውል አስፈርሞኛል፣ ችግርተኞችን በነጻ የቀረው እንድጠቀም ብለው። በጣም ያሳዝነው 2 ብር 3 ብር ይዘው መጥተው ኦፕሬሽን የሚያስፈልጋቸው በምን እንታከማለን? በተለይ አስኮ ድሮ ቅጠል የሚሸጡ በጣም ችግርተኞች ናቸው የሚኖሩትና በ2 ብር በ3 ብር ሄዶ መታከም ስለማይችሉ በጣም ብዙ touching ነገሮችን አሳልፌያለሁ። ልክ ክሊኒኩን እየሰራው እያለ ታመማለሁ። አፍንጫዬ ውስጥ እጢ ይበቅላል፣ መዳን ያቅተኛል። በእኛ ጊዜ chemo የለም፣ radiotherapy የለም። በጣም እየባሰብኝ ሲሄድ ያው በእርዳታ ድሮ አርባ ምንጭ ሆስፒታል ስለሰራሁኝ ከኖርዌይ ሀገር መድኃኒቱ መጣልኝ። 18 hormonal drug ውጥ ነበር በመጨረሻ በቀን።
እሱም አልተቻለም። በጣም ልሞት ስል በሃይማኖት ኦርቶዶክስ ነኝ። የእመቤታችን የድንግል ማርያምን ጸበል ኪዳነ ምሕረት የምትባል ቤተ ክርስቲያን ወይ ልሙት ወይ በክሊኒኬ በጎ አድራጎት ስራ ልስራ፣ ስምሽንም የልጅሽን ስም ላስጠራ አድኝኝ ብዬ ያው ልክ ባድር እሞት ነበር። Already በጣም ጠቁሯል፣ እዚህ ጋር እጢውም አብጧል። በመጨረሻ ግን ለእግዚአብሔር የሚሳነው ስለሌለ በ6 ወር ውስጥ ተፈወስኩኝ። ሜሪ ማርያም ጆይ ደስታ ብዬ መሰረትኩ። ይኸው ነው። ድርጅቱ ግን ከሃይማኖት፣ ከፖለቲካ፣ ከጎሳ፣ ከዘር ነጻ የሆነ፣ በዛን ጊዜ ለጌታ ቃል ገብቻለሁ። ማዘር ትሬዛን በጣም ወዳቸዋለሁ እና ብዙ ጊዜ ስለ ማዘር ትሬዛ አነብ ነበር ገጠርም ሆኜና ፍቅራችሁ ድንበር የለሽ ይሁን ይላሉ። በዘር፣ በሃይማኖት፣ በፖለቲካ የጌታን ቃል ያው መጽሐፍ ቅዱስ ላይ ያለውን ብዙ ጊዜ የጠቀሱት ስላለ ጌታ ሆይ እኔም እንዳልሳሳት፣ ኦርቶዶክስ ነኝ ብዬ ኦርቶዶክስ ብቻ እንዳልል፣ ምንም ልዩነት ሳላደርግ እንደው እንድሰራ ፍቀድልኝ አልኩኝ። ያ ቦርድ ተቋቋመ። የቦርዱም ጥያቄ ይኸው ነበር። ከዘር፣ ከሃይማኖት፣ ከፖለቲካ ነጻ የሆነ የተቸገረ ሰው እንድንረዳ ብለው ያው ራዕያችንን ተልኳችንን ሁሉ strategic plan ወጥቶ በዛ እንግዲህ እየሰራን ዛሬ 23 አመታችን ነው። ከዳንኩ 26 አመቴ ነው።
ስለ ሜሪ ጆይ ፋውንዴሽን አሁንም እዛው አካባቢ እናውራና እስኪ ሜሪ ጆይ ምን አይነት የህብረተሰብ ክፍሎችን በይበልጥ ይረዳል ኢትዮጵያ ውስጥ በአሁኑ ሰዓት?
በአሁኑ ሰዓት እንግዲህ እኛ ራዕያችን ከድህነት ነጻ የሆነ ብቁ የነቃ ህብረተሰብ ማየት ነው የምንፈልገው። ለዚህ ደግሞ በተለይ የተቀነባበረ ድጋፍ ለተቸገሩ ህጻናት መስጠት፣ አረጋውያን፣ ወጣት፣ በአጠቃላይ ህብረተሰቡን በምንሰራበት አካባቢ እንደ አቅማችን መስራት ነው የእኛ ተልኳችንና ፕሮግራማችን ሁሉ አንደኛ ህጻናትን ማዕከል ያደርጋል፣ ሁለተኛ ሴቶችን እያለ ይቀጥላል። ህጻናትን ያደረገው የነገ አገር ተረካቢ ስለሆነ ነው። ሴቶችን ደግሞ ማዕከል የምናደርገው ያው አንድ እናት መርዳት ቤተሰቡን ሁሉ መርዳት አገርን መርዳት ስለሆነ ነው። እንደገና ከህፃኑ ጋር ከጽንስ ጀምሮ ግንኙነት ስላላት እኔን እናቴ ናት ቀርጻኝ ዛሬ በችግር አድጌ ግን ለሀገር ተርፌያለሁ። ስለዚህ አርአያ እናት እንዲሆኑ በኢኮኖሚውም በማህበራዊም በሁሉም ነገር ሴቶችን ማብቃት ለመስራት ነው center ያደረግነው። ወደ 1.5 ሚሊዮን ብር 5 ሚሊዮን ሰው ነው በ10 ከተማ ላይ በ115 ወረዳ የምንሰራው እና ይህ እንግዲህ የእግዚአብሔር ፈቃዱ ሆኖ ነው እንጂ በጣም ከባድ ነው። ያን ሁሉ ውጣ ውረድ
በጣም ትልቅ ነገር ነው። ፈንዱን እንዴት ነው የምታደርጉት? ከየት ነው የምታገኙት?
ፈንዱን እንግዲህ ጤና ጣቢያዎች አሉ፣ ሐዋሳና አዲስ አበባ የተለያዩ ትምህርት ቤቶች ሰርተናል። Kindergarten መዋለ ህጻናት ሰርተናል። ብዙ በተለይ አረጋውያን ብዙ ቤቶችን ጠግነናል። የተለያዩ ሰርተናል። ያንን ከእርዳታ ሰጪዎች እናገኛለን። አሁን exactly ወደ 36 ሺህ ህጻናቶችና ወደ 5,000 አረጋውያንና አሳዳጊዎች አሉን። ከዩኤስአይዲ ብዙውን ገንዘብ እናገኛለን። ከኮርዴድ ኢንተርናሽናል በተለይ ካንሰር ላይ፣ female cancer ላይ፣ የሴቶች የማህፀን በር ጫፍ ካንሰር ላይ እንሰራለን። ግንዛቤ በጣም እያስጨበጥን ምርመራውንም እናደርጋለን። ወደ ሆስፒታል እንልካለን። እሱን ኮርዴድ ኢንተርናሽናል ነው። ሌላው ሴቶችን ማብቃት ደግሞ United Nation UNFPA እና Christian Aid ይሰጠናል። ዋናው የኛ ራዕይ ግን ሁሌ ከእርዳታ ድሀ እየተባልክ ፕሮጀክትን እየጻፍክ ኢትዮጵያ ችግሯን እያሰፋ ከእርዳታ ድርጅት መቀበል ሳይሆን አንድ ሰው አንድ ቢረዳ፣ ጎዳና ላይ ዛሬ በጣም ብዙ ህጻናቶች ናቸው እየወጡ ያሉት። በየቤቱ ደግሞ ለአገር ያገለገሉ አረጋውያን በተለይ በተለይ የተማሩም ያልተማሩም፣ ድሮ መብራት ውሃ በሌለበት እንደነ እናቴ እንደ አባቴ አይነት ዛሬ ብዙዎች አልጋ ላይ ናቸው፣ የሚያቸው የለም። አሁን ለምሳሌ ክረምት ነው፣ ጎርፉ በላያቸው ላይ የሚሄድ ብዙ አዛውንቶች በየቤቱ አሉ፣ የሚያያቸው ሰው የለም። ብዙ ትኩረት ያልተሰጣቸው፣ በተለይ ደግሞ በእኛ ኢትዮጵያ እድለኛ ናት፣ ወይ ሙስሊም ወይ ክርስቲያንን ያለመታደል ሆኖ ቤተ እምነቶች እንኳን ዞር ብሎ የማያቸው በጣም ብዙ በቤቱ የተኙ አሉ። እነሱን ለመድረስ አንድ ሰው አንድ አዛውንት ስፖንሰር ቢያደርግ $18 ነው በወር።
በወር።
በኢትዮጵያ 360 ብር ነው። አንድ ህፃንን አስተምሮ ለወግ ለማዕረግ ማብቃት 360 ብር ነው። ብዙ ኢንጂነሮች፣ ብዙ ዶክተሮች፣ ብዙ ከመንገድ ከሱቅ ሁሉ በጣም ብዙ ብዙ ከሱቅ ጀምረ ብትሄድ ሜሪ ጆይ ያሳደጋቸው ልጆች አሉ። ስለዚህ ይሄንን ነው እንግዲህ በጣም ትኩረት ሰጥተን እየሰራን ያለ ነው አሁን።
በዚህ አጋጣሚ እንደው ልጠይቅሽ እስኪ አንድ ታሪክ ልታጫውተን ትችላለሽ? እንደው ገጠመኝ በዚህ በእርዳታ ድርጅት ውስጥ ተረድተው ትልቅ ቦታ የደረሱ ሰዎች ካሉ።
Wow፣ በጣም አሉ። በጣም በቅርቡ guest speaker የሆነች፣ ምናልባት Mary Joy Development Association የሚለውን like Facebook ብታደርጉ እዛ ላይ ያለች A Day in the Life of Orphan የሚል በጣም ታሳዝን ነበር።
በጣም ብዙ አሉ።
እኔ እንዲያውም ኢትዮጵያ ለኢትዮጵያን የሚለው እንዲጀምር ሁሉ አንድ energy የሆነችኝ እሷ ናትና እናትየው እብድ ናት እና ጧት ጧት ትምህርት ቤት ሲሄዱ አለች ብለው ሄደው ያዩዋታል። እና homeless ሆና በትንሽ ላስቲክ ቤት ነው ያለችው። አይተዋት ነው ትምህርት ቤት የሚሄዱት። እሷ አታውቃቸውም ልጆቿን። እና የአምስተኛ ክፍል ሆነው ነው፣ አንደኛው ወንድሟ ደግሞ ሶስተኛ ክፍል ሆነው ነው ያገኘናቸው። እነሱም almost ወደ ጎዳና እየወጡ እና ክቡር ገና የሚባል Africa Initiative ዳይሬክተር ነው አሁን አቶ ክቡር ገና ስፖንሰር አድርጓት ትንሽ ቤት በ40 ብር ተከራይተን፣ almost ውሻ ማደሪያ የምታክል ቤት ተከራይተን እዛች ውስጥ ምሳ የተባለ በልተው አያውቁም። ጠዋትና ማታ ነው ቂጣ በጎመን ይበላሉ። በጣም ጎበዝ ልጅ ናት። ሹሩባ ትሰራለች። ያቺ ብር ስለማትበቃት በትምህርቷ አንደኛ ነው የምትወጣው። እኛ ጋር ደግሞ መታ Drama and Song Club አለ፣ እዛ ውስጥ ትሰራለች። ልጁ ወንድሟም ሰርከስ ውስጥ ገብቶ ይሰራል። ይሄ ለአእምሮ እድገት ለ mental development። እና መጨረሻ ግን እቺ ልጅ አድጋ ዩኒቨርሲቲ ገብታ በማዕረግ ተመርቃ ባለፈው ከክቡር ገና ጋር ሆና 400 ሰው ባለበት guest speaker ሆና ዛሬ ይህን ኢትዮጵያ ለኢትዮጵያውያን advocate ታደርጋለች። እሱ ጋር በማዕረግ ተመርቃ እየሰራች ነው ያለች።
ስለዚህ እንደዚህ አይነት ብዙ አሉ ማለት ነው።
በጣም ብዙ። በጣም ብዙ አሉ። ድምፃውያን ብትገባ በጣም ብዙ አሉ። Keyboard ተጫዋቾች ብዙ አሉ። እዚህ ራሱ ዲሲ ብዙ አሉ። የትም ብትሄድ አለ የሜሪ ጆይ።
በእናንተ ድርጅት ውስጥ ተረድተው ያደጉ ማለት ነው።
አሁን ለምሳሌ ሄኖክ Street Parking 30 ልጆች አሉት እኛ ጋር። ከ32ቱ ዩኒቨርሲቲ ገብተዋል።
ትልቅ ነገር ነው።
እነ በድሉ ሁልቃ ወገን ለወገን ብለው ወደ ዲሲ airport አካባቢ ያሉ ወደ 13 ልጆች ያላቸው ሁለቱ ከዩኒቨርሲቲ ተመርቀዋል። ሚኒሶታ እንደዚሁ ታክሲ ሹፌሮች አንዳንድ ብር እቁብ እየጣሉ ያስተማሯቸው ሁለቱ ከዩኒቨርሲቲ ተመርቀው ስራ ይዘዋል።
የአሁኑ መንገድሽ ወደዚህ ሀገር እንግዲህ ወደ አሜሪካን ሀገር የመጣሽበት አንዱ የተለያዩ state ኦች እየዞርሽ fundraising ለማድረግ ነው። ምን ይመስላል እስኪ ውጤቱ?
ወደዚህ የመጣሁት በዚህ አጋጣሚ በመጀመሪያ Miss ኢትዮጵያ pageant ስራ አስኪያጅን ዳይሬክተርን አቶ ተስፋሁን ጌቱን በጣም ላመሰግን ወዳለሁ። መሀላችንም አለ።
አቶ ተስፋሁን አሉ
አዎ፣ በጣም በጣም ላመሰግን ወዳለሁ። ሲያትል ነው የተገናኘነው እና መጥቶ አየን። ከዛ በኋላ ስለ ሜሪ ጆይ ነበር ማጥናት የጀመረው እና ሁሉም ጋር ሲሄድ positive ነገር ስላላይቶኝም አያውቅም። ብዙም ስለ ሜሪ ጆይ information ኑ ትንሽ አለው፣ ብዙ አያውቅም። ከዛ በኋላ ልርዳችሁ ብሎ fundraise አዘጋጅቶ እዚህ ጋር እንደምታዩት ከ30 በላይ ያሉ አርቲስቶች ተደራጅተው ኮሚቴ ተቋቁሞ እዚሁም ያሉን ጸቤነት ቲጂ የቀሩም ኮሚቴዎችም በደንብ ተደራጅተው fundraise ተደርጎ በዩክሬን church እንደዚሁም የተለያዩ ጸቤም የራሷን ፕሮግራም አዘጋጅታ የተለያዩ fundraising ኦች አዘጋጅተው ወደ ኢትዮጵያ ወደ ዲሲ መጣሁኝ እና በዚህ አጋጣሚ የተሳተፉትን ሁሉ በህፃናቱና በአረጋውያኑ ስም ላመሰግን ወዳለሁ። እያንዳንዳችን እንዲህ ብንሰራ ዛሬ የሚለምን አዛውንትና የሚለምን እጅ ጎዳና ላይ አናይም ነበርና በተለይ በእኛ እድሜ ሰለችን። እንደኛ አይነት ደግሞ ውስጥ ገብተህ ስታይ ኢትዮጵያ ለኢትዮጵያውያን የሚለውን ፕሮግራም ከጀመርን በኋላ እኔ ልቤ በጣም እያዘነ መጣ። ድሀ አይደለንም እኛ። ኢትዮጵያ በጣም ሀብታም ናት። ለሌላ ሁሉ ድጋፍ ማድረግ ትችላለች። ነገር ግን ከ system ኡ፣ ከኛ አስተሳሰብ፣ ከተለያየ ነገር ግን ድሀ ሆነናል። እና በተለይ ከ77 ጀምሮ የመጣው ደግሞ የእርዳታ ነገር በቃ እንደ መብት እየቆጠርነው መጥተናል። እና ለምን NGO አይረዳም፣ ለምን ምን አይረዳም እንላለን። አሁን እዚህ ሀገር ስታይ ቤታቸውን ሳይቀር ነው አውርሰው የሚሞቱት።
ኃላፊነትን የመሸሽ።
ኃላፊነትን የመሸሽና እንዲህ ነው እጃችን እንጂ እንዲህ አናየውም። እንደገና ወደ እምነቱ ስንሄድም ደግሞ ቤተ ክርስቲያን ወይ ለመስጊድ መስጠት እንጂ እዚህ ጋር ያለው ወንድም ሲራብ መስጠቱን እንዲህ strong አድርገው መንፈሳዊ ሕይወታችን እንዲጠነክር አድርገው አይደለም፣ የሃይማኖት ስርዓቱን ይዘህ እንድታድግ ነው ያደግነው። ለምንድን ነው ይሄን የምልህ? የኔ አባት እኔን የኔ ነፍስ አባት በቤተ ክርስቲያን ውስጥ እኔ ብዙ ጥሩ እንትን ሆኜ ነው ያደግኩት። ግን አልጋ ቁራኛ ሄደሽ አስታሚ፣ ካለሽ ላይ ደግሞ እስቲ ሰፈር ውስጥ የማይማር ልጅ ደግፊ እንዲህ ተብለን ስላላደግን ቤተክርስቲያን ሄዶ መስጠትን ነው በቃ 10 ሳንቲም ስለሰጠ መንግስተ ሰማያት በሩ ተከፍቶ የሚጠብቅ ይመስልሃል። መስጠቱ ጥሩ ነው። ድሮ ልክ ነው። የሰው ፊት እሳት ነው በተባለበት ጊዜ ልክ ነው። ዛሬ አዲስ አበባ ብትሄድ ስትራቴጂ እኩል ተቀይሯል። እዚህ ጋር እንጨት ተሸክሞ ሸጦ ቁጭ ይላል። እዚህ ከሰሉን አምጥቶ ሸጦ ቁጭ ይላል። ከከሰሉ በላይ ዛሬ ያገኘው ብሎ የሚደሰት ነው ያለው። ስለ ስለት ብሎ እናቶች የማርያምን ሰጠዋት ደግሞ እስቲ ለእኔ ልለምን የሚሉበት ጊዜ ነው። ይሄ ከሚሆን ግን የምታውቀው ልጅ ቤት ውስጥ የተቸገረ የጨለመበት ብዙ ሰው አለ። ይሄንን አስተምሮ ስላላደግን ያው ሁሌ ድሃ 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 እንባላለን እና በጣም ያሳዝናል።
ወደዚህ ወደ እርዳታ አሰጣጥ ባህላችን ላመጣሽ ነበር actually፣ እና አንቺ ጀመርሽው፣ በጣም ጥሩ ነገር ነው። በመቄዶንያ አረጋዊ መረዳጃ ማህበር ውስጥ የወጣ አንድ አነጋገር አለ፣ ሰውን ለመርዳት ሰው መሆን በቂ ነው የሚል። አንዳንድ ኢትዮጵያውያኖች ደግሞ የኢትዮጵያ ሕዝብ የሚኖረው ከእጅ ወደ አፍ ነው እና ለራሱ ሳይበላ እንዴት አድርጎ ነው ሌላን የሚረዳው የሚል አለ። ያ እንግዲህ መርዳት ለሀብታም ብቻ የተሰጠ ነገር አድርጎ መውሰድ መመልከትም ይመስላል። ሲስተር ዘቢደር፣ በአንቺ አስተያየት አንድን ሰው ለመርዳት ሀብታም መሆን አለበት?
ሀብታም መሆን የለበትም። ባይገርም የሚሰጠው ድሃው እኛ ጋር። አሁን ለምሳሌ አሁንም ፌስቡክ ገብታችሁ ብታዩ ትችላላችሁ። ሎሚ ሜዳ የሚባል አለ። ተራ በተራ የሚበሉበት፣ ተራ በተራ የሚተኙበት፣ ትምህርት ቤት እንኳን ዩኒፎርም አጥተው ተራ በተራ አንድ ዩኒፎርም ለብሰው የሚሄዱበት፣ ምሳ ሳይዙ ብዙ አመት የተማሩ ልጆች አሉ። እዛ ብትሄድ አሰልጥነናቸው ቡና ጠጡ ፕሮግራም አለ እና አንዳንድ ብር በወር እያዋጡ እነሱ ራሳቸው ልጆችን ያስተምራሉ። ቤት ሄደው አጥበው አረጋውያን እስኪሞቱ ድረስ ይረዳሉ። እንዲህ አይነት ስራ የሚሰሩ ወደ 4000 እናቶች አሉ፣ ግን ደሞዝ የላቸው። እኛ ጋር ምንድን ነው ያስተሳሰብ ችግር ነው ያለው። ሲኖር ራስህን ነው የምታየው። ሲኖር ቤት ነው የምታወዳድረው፣ ፎቅ ነው የምታወዳድረው። ልጅህን ታመልከዋለህ። በአንተና በጌታ መሀል ልጅህ ጣዖት ይሆናል፣ ትዳር ጣዖት ይሆናል። ከዛ በኋላ ሌላውን አታይም። ለምን እግዚአብሔር እኮ በመጨረሻ ሰዓት ሲመጣ የሚጠይቀን የታወቀ ነው። በቁርአንንም አይቻለው፣ መጽሐፍ ቅዱስንም አንብቤያለሁ። የሁሉንም ማምኑትን ሁሉ እኔ ለማየት ሞክሬያለሁ። እና ጌታችን ሲመጣ የሚጠይቀው ብራብ አብልታችሁኛል፣ ብጠማ አጠጥታችሁኛል የሚለውን ነው። እንዳንተ እኔ ከጌታ ጋር ቁጭ ብዬ አላወራሁም፣ ከእመቤታችን ጋር አላወራሁም። ግን ሰው ሆነ ስትፈጠር ይህን እንድትሰራ ነው። ሀብታምና ድሃ አድርጎ እኮ ሲፈጥረን እግዚአብሔር እኮ ቤቱ ሙሉ ነው፣ እድል ሊሰጥህ ይችላል። ግን ልጅህን ልጅ ሲፈጥር እዛ ጋ ያለው እንድትደጋገፍ የእሱን ስራ እንድትሰራ ነው። ግን ይህ አመለካከቱ ብዙ እኛ ውስጥ የለም።
ትልቅ ነገር ነው። ልጆች በዚህ አጋጣሚ እንግዲህ አንድ ነገር ላነሳልሽ ፈልጌ ነው። እሱ የቤተሰቦቻቸውን ንብረት ቤት መውረስ የተለመደ ነገር ነው፣ ይገባቸዋልም መብታቸውም ነው ብዬ አምናለሁ። አንቺና ባለቤትሽ ግን በአንድ ወቅት የመኖሪያ ቤታችሁን ለልጆቻችሁ ላለማውረስ አሳልፋችሁ ሌላ መስጠት የወሰዳችሁት እርምጃ አለ እና ያንን ለማድረግ ምን አነሳሳችሁ?
በመጀመሪያ idea ውን ያመጣሁት እኔ ነኝ እና ብዙ ሀብታሞች ቤት እንሄዳለን። በተለይ ስም መጥቀስ አልፈልግም። አንድ ትልቅ ሀብታም ይሞታሉና በመጨረሻ አርባው ካለፈ በኋላ ልብሳቸውን አረጋውያን ነጠላ እንኳን አጥተው ቤተ ክርስቲያን የሚሄዱበት እንኳን የሌላቸው ብዙ አረጋውያን አሉና ሰውየው በጣም ሀብታም ስለሆኑ ከፊት ለፊት ደግሞ ገና ፋሲካ ስለደረሰ እንደ የተወሰኑ ሀብታሞች የእኚህን ሰውዬ ልብስ ለብሰው እንኳን ቢደምቁ ብለን ደብዳቤ ጻፍን፣ ስጡ ብለን። እና ያገኘነው ምላሽ በጣም ያሳዝን ነበረ። ሰውዬው በጣም ሀብታም ናቸው። በጣም የሚገርመው በዛ ቤት የደረሰው crisis ልነግርህ አልችልም። በጣም ያሳዝናል። ምክንያቱም እግዚአብሔሩ የሚባርክን እኮ ስንሰጥ ነው። እና ያው ምንም ነገር ከዛ ቤት አላገኘንም። ያን ቀን የነበለጡ ነው ያለው። እቤት ሄጄ ሳይ አረጋውያኑ ትላንት በላሁ ይላሉ። HIV ተመርምረው በደማቸው ውስጥ ደህና ኖት እማማ ስንላቸው ይሄ ኖሮብኝ እኮ እንድትረዱኝ ነበር የመጣሁት፣ ትላንት ነው ዳቦ የበላሁት ብለው ሆዳቸውን ገልጠው ያሳያሉ። ቡና ጠማኝ፣ እናንተ የውና አልጋ ቁራኛዎችን ትጎበኙ የለ፣ እኔን መንግስት ያስታመኛል፣ እንደናንተ ያለው ያስታመመኛል፣ ግድ የለም ለሱ ዛሬ ልብላ ይላሉ። እና ይሄን ባየሁበት የኔ ልጆች፣ ባለቤቴ ጥሩ ስራ ነው የሚሰራው፣ እኔ ተከፋይ ነኝ፣ ደሞዝ አለኝ። የኔ ልጆች ሁለት ናቸው፣ ጥሩ ትምህርት ቤት ይማራሉ፣ School of Tomorrow ይማራሉ። ለእነኚህ ልጆች እንደገና ቤት አንስቶ ማውረስ ማለት የጌታን ንብረት abuse ማድረግ ነው ብዬ ለራሴ ወሰንኩኝ። ጸሎቴን ጀመርኩኝ፣ የባለቤቴን አእምሮ እንዲቀይርልኝ። እንደገና ደግሞ ሶስት አራተኛው የኛ ነው የሚሆነው። ልጄንም ሁለቱንም ሁለት ልጆችን አሳምኜ እኔ ሶስት አራተኛው አለ፣ አንድ አራተኛው ነው። ስለዚህ እምቢ አይለኝም በሚል ጠየቅኩት። ባለቤቴን በጣም ጥሩ ደግስ ነው፣ እናስብበት፣ ግራ ቀኙን ያለ አየ። እውነት ብለሻል እኮ፣ ግን ነገ እንዳንቀየር፣ ሀሳባችን እንዳንቀይር ልጆቹን ታዛቢ አርገሽ ሰው ምስክር አርገሽ official አርጊዋለኝ። ተፈራረምን። አሁን ልጆችን ራሱ ጠይቃቸው እነማ ሲሞቱ ይሄ ቤት የህጻናትና የአረጋውያን ነው ይላሉ። እንዳይረሱት ደጋግሜ ሁሉ ስጠይቃቸው እማረኛ ከዚህ ቤት የበለጠ እኛ ሰርተን እንሰጣለን አታንሽብን አሉ። ስለዚህ ይሄ ምንድን ነው? እኛ 100% እንስጥ፣ 1% ሲሞቱ እንኳን መስጠት ቀላል አይደለም። ብዙ ባለሀብት እኮ ይሞታል፣ ያው እናያለን። ባለሀብትም ባይሆን average class የሚኖርም ይሞታል እና ከንብረቱ ላይ 1% ለተቸገሩ ይሄድ ብሎ መለመድ አለበት በሚል ነው ይሄንን ያደረግነው። ስፖንሰር አድርገን የኛ ልጆች 12ኛ ጨርሰዋል። ሞዴል ለመሆን ነው። እኔ አሁን እንደሄድኩ ለ36ኛ ጊዜ ደም እለግሳለሁ። በእኔ ደም አንድ ሰው ሶስት ጊዜ
ለ36ኛ ጊዜ ደም ትለግሳለች። ትልቅ ነገር ነው።
በእኔ አንድ ደም በአንድ በሰጠው ሶስት ሰው ይድናል። ደም አጥተው በጣም ያሳዝናሉ። በተለይ ልብ ህሙማን ህጻናቶች ካንሰር የያዛቸው በጣም ያሳዝናሉ። ደም አጥተው እና እኔ በአንድ ብርጭቆ ውሃ ነው የምተካው ደሜን። ልጆችን 18 ዓመት ሲሞላችሁ ትሰጣላችሁ ብዬ already በጣም ready ናቸው ለመስጠት። ስሞትም አይኔን ለግሻለሁ። ከመጀመሪያው ነው፣ 60ዎች ውስጥ ነኝ፣ 60ኛ ነኝ እኔ አይኔን በመለገስ። እና የተለያዩ ቦታም በጎ ፈቃድ አገልግሎት ሰጣለሁ። ከሜሪጆይ አልፎ መስራት እንደምችል ሰው እንዲያውቀው ፈልጋለሁ እና የግድ ሜሪጆይን ብቻ ሳይሆን ብዙ ነገር መስራት እኛ እንችላለን። ምክንያቱም ሰው አድርጎ ፈጠረን፣ potential ኡ በጣም አለን። ግን ምንድነው እኛ እንዲች ስለምናይ እንዲህ እንዲህ ስለማንል ነው እንጂ ብዙ ቦታ ሄጄ መስራት እችላለሁ። ደግሞ የሰራው